አሁን ለምሳሌ ገበየሁ ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ ትላለህ። ታሪኩን ታውቀዋለህ?
አላውቀውም እኔ ጋሼ።
ሊጋባ በየነ፣ ሊጋባ በየነ እንደ ኮራ ሄደ እንደ ተጀነነ፣ ጠጅ ጠጣ ሲሉት ውሃ እየለመነ። ታውቀዋለህ ታሪኩን?
ታሪኩን አላውቀውም ሲባል ግን እሰማለሁ። ይሄን
እኮ ይሄ ነው፣ ይሄ ነው። አሁን የኢትዮጵያ ሕዝብ ይሄን ሁሉ አያውቅም፣ አያውቅም ይሄን ታሪክ። ምን መሰለህ፣ ይሄ አድዋ መጣልህ፣ አድዋ ተወረረ። እንዳ ስላሴን ያዘው፣ ጣሊያን ገባ ያዘው አድዋን። አድዋን ሲይዘው ራስ ጎበና ነበሩ የጦሩ ኬንያ ያዘመቱ። ወደ ኬንያ በፊት ያዘመቱት አድዋ በፊት ጎበና ዳጬ ናቸው ያዘመቱት። እሳቸውን ተውና በምን እንደቀሩ አላቅም። እሳቸውን ተውና ጎበና ዳጬን ተውና ፊታውራሪ ገበየሁን ሾሙ ለአድዋ አዝማች። ንጉሱንም ራሱንም ደጃማቹንም ፊት አውራሪው ነው የሚያዘው በጦርነት ጊዜ። ከዚያ ፊታውራሪ ገበየሁን ሾሙ። ሲሾሙ ከዚያም በኋላ ሄዳ ዘመታ ገባ ክተት ተባለ። ከዚያ የእንዳ ስላሴን ጣሊያን አረከሰው፣ ገበየሁ ግባና በሞት የቀድሰው ተባለ። ገባ በጎራዴ ሲመለምል ፊታውራሪ ገበየሁን 2 ሰዓት እንደተዋጉ ገደላቸው። ጣሊያን ገደላቸው። ሲሞቱ ከዚያም በኋላ ጦሩ ይዋጋል። ያ ሲሞቱ ደጃች ባልቻ ይችን ይሰሙና የገሰግሱ ይሄዱና በደድሆ ቅጠል ሽፍን ያደረጉና ሬሳቸውን ድብቅ ድብቅ ያደረጉና ቶሎ ፊታውራሪ ገበየሁ ራስ አባተን ቅደም ብለውሃል። ፊታውራሪ ገበየሁ ራስ መኮንንን የቀድም ያለው ተከተለኝ ብለውሃል። ፊታውራሪ ገበየሁ ወደኋላ የቀረ አይቀጡ ቅጥ ይቀጣል ብለውሃል እያሉ ደጃች ባልቻ ያዋጉ ጀመር።
ሬሳውን
ደብቀው ሬሳቸውን የፊታውራሪ ገበየሁ፣ ፊታውራሪ ገበየሁ እንደዚህ አለ ብለውሃል። ፊታውራሪ ገበየሁ አይቀጡ ቅጥ ይቀጣል ብለውሃል እያሉ ያንን ያዋጉ ጀመር እሳቸው። ከዚያ በኋላ 5 ሰዓት ባልሞላ ጣሊያን ተማረከና ከተፍ ነው አለ። ድል ሆነና ተማርኮ ሲመጣ የፊታውራሪ ገበየሁ ሬሳ እዚያ ወድቋል፣ እዚያ ደርቋል። እንዲህ ጌታችን ሞቶ የምን ምርኮኛ ነው በለው በጎራዴ አለ። ምርኮኛው ምርኮኛውን በለው ጎራዴ።
የያዙትን
እኛ ጌታችን ሞቶ ምን እንትን ነው አለ። በል ያበቃለት። አፄ ምኒልክ አንድ ምርኮኛ እንዳይገደል
አሉ።
ከለከሉ። ከዚያም በኋላ ፎክር ተባለ። ገበየሁ ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ የተባለ ይሄ ነው ታሪክ። ህዝቡ ግን አያውቀውም። ሊጋባ በየነ፣ ሊጋባ በየነ እንደ ኮራ ሄደ እንደ ተጀነነ፣ ጠጅ ጠጣ ሲሉት ውሃ እየለመነ። ይህ እንግዲህ ሊጋባ ማለት የጠጅ ጌታ ነው። ጠጁን የሚያሳልፈው ቤተ መንግስት ግብር የሚያበላው ሊጋባው ነው። ሊጋባ ነው፣ የሊጋባ ነው ጠጁ። በሊጋባ በኩል ነው ጠጁ ግብር የሚበላው። የጠጅ ጌታ ነው። ደግሞ ወረገኑ አለ የስጋ ቤቱ ጌታ ለብቻው። ይሄ ሊጋባ በየነ የጠጅ ነው። ከዚያ በኋላ እዚያ ማይጨው ዘመቷ። ተጃንሆይም ተጣልተው ነበርና ሲል ዋጋና ልሙት ብለው ገቡ። ተዋግተው ጣሊያንን እዚያ መቱት፣ ኮሩ። በኋላ ጣሊያን መታቸው። መጨረሻ ላይ በእኔ እድሜ ማለት ነው። ጣሊያን መታቸው። ደማቸው ሲያልቅ ውሃ ስጡኝ፣ ውሃ ስጡኝ፣ ውሃ ስጡኝ ብለው ለምነው ሞቱ። ይሄ ነው ታሪኩ። ሁለቱን ታሪክ ነገርኩ። ይሄ ትክክል። ይህን ማወቅ አለ። ህዝቡ ግን አያውቀውም።